ሰላም ሰላም፣ እንደምን አላችሁ የእግዚአብሔር ቤተሰቦች ሁላችሁ ሰላም ናችሁ? እናንተስ እንዴት ናችሁ? ልጆቻችሁ ሁሉ ህብረታችሁ እንዴት ነው? ባላችሁበት ከተማ ሀገር ላይ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ሰላም፣ የእግዚአብሔር ፍቅር በክርስቶስ ኢየሱስ ወደ እናንተ ይሁን። ሐዋርያ ጳውሎስ፣ ይቅርታ ትንሽ ድምፄ ሊያስቸግራችሁ ይችላል፣ ግን እግዚአብሔር ይረዳኛል። ዛሬ መልእክት ነው ብዬ ይሄን ለእናንተ አካፍላችኋለሁ። ለምን ቢባል ጌታ ኢየሱስ ክርስቶስ ወገኖቼ ሆይ እስከ መጨረሻ ድረስ እንድናገለግል ጠርቶናል። በርትተንም ደክመንም ኢየሱስ እንድንጠራ ጌታ እንድናገለግለው እስከ መጨረሻ ድረስ ጥሪ ደርሶናል። የጌታ ስም የተባረከ ይሁን። ስለዚህ ነው መጽሐፍ ሲናገር የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። ሁልጊዜ የሚዘጋው ሐዋርያ ጳውሎስ የጌታችን ኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን፣ ስለ ጸጋው ይናገራል። ምክንያቱም የእግዚአብሔር ጸጋ ያኖረናል። የእግዚአብሔር ጸጋ ይረዳናል። የእግዚአብሔር ጸጋ እንድናገለግለው ኃይልን ይሰጠናል። በእኛ ብርታት አይደለም፣ በእኛ አቅም አይደለም። የእግዚአብሔርን ቃል የምናካፍላችሁ ቅዱሳን ወንድሞቼ እናቶቼ፣ በእናንተ ጸሎት እግዚአብሔር ደግሞ ይሰራል። ስለዚህ ጸልዩልን። በነገር ሁሉ ጌታ ይባርካችሁ። ዛሬ መልእክት አለኝ። እሱ መጽሐፍ ቅዱስ የሚናገረው ነው። እሱ የምናገረው እና መጽሐፍ ቅዱስ ምን ብሎ ይናገራል? ተጠበቁ፣ አትደንግጡ። ተጠበቁ፣ አትደንግጡ። ቁሙ፣ ተጠበቁ፣ አትደንግጡ ብሎ የሚናገረው ነገር አለ። የጦርን ወሬ ትሰሙ ዘንድ አላችሁና ይህ ሊሆን ግድ ነው። ጦርን ይሰማል። አንድ ሀገር በአንድ ሀገር ላይ፣ አንድ መንግስት በመንግስት ላይ ይሄ እንደሚነሳ ጌታ ኢየሱስ አስቀድሞ ተናግሯል። ይሄ ሊሆን ምን አለ? ግድ ነው። ምክንያቱም ኢየሱስ ክርስቶስ ይመጣል ብለን ና ካልን ይሄ ምድር መናወጡ አይቀሬ ነው። ይሄ ምድር ግድ ነው። ለምን? ሰይጣን ሊዙ ስለደረሰ ሊያልቅ ትንሽ ዓመት ስለቀረው አሕዛብን ሁሉ ምን ያደርጋቸዋል? ወደ ጦር ይመራቸዋል። ወደ ጦርነት ይወስዳቸዋል። የሀገር መሪዎችን ምክር ይሰጣቸዋል። ክፉ ምክር። በቃ ይሄ የዓለም system ክፋት የተሞላበት ነው። አመፅ የተሞላበት ነው። አውቆ ሰዎች የሆነ ነገር ነክተው ጦርነት እንዲያነሱ ያደርጋሉ። ንግድ ይነግዳሉ። ተመልከቱ፣ በሰው ህይወት ላይ ያለቀ ሰው እነሱ መሳሪያቸውን ይሸጣሉ፣ ያቀብላሉ። ነገ አገር ቢይዝ ያነ መንግስት እኔም ሄጄ ኤምባሲዬን እከፍታለሁ ብለው የሀገር መንግስታት እንደዚህ ያደርጋሉ። እግዚአብሔር ምሕረት ያደርግላቸው። ይህ ክፋት ነው፣ አመፅ ነው ወገኖች፣ እግዚአብሔር የማይወደው ነው። የብዙ ሰዎች ደም በሰዎች እጅ አለ። በ North America ላይ፣ በ Europe ላይ የብዙ ድሆች፣ የብዙ ሰዎች፣ ብዙ አይሁዶች፣ ብዙዎች ወገኖች ወይ አረቦች፣ ብዙ አፍሪካውያን ደሞቻቸው ይጮኻሉ። እነማን ናቸው ይህን የሚያደርጉት? ስለዚህ ሰይጣን እያጫወታቸው ነው እና የሰይጣን ጨዋታ እየተጫወቱ ናቸው። እኛስ የማን ጨዋታ እንጫወታለን? የእግዚአብሔርን ጨዋታ። ምን አይነት ጨዋታ? እግዚአብሔርን ቃል መጠበቅ፣ እግዚአብሔርን ማመስገን፣ ወደ እግዚአብሔር ቤት መምጣት፣ መጸለይ፣ አሁን መጸለይ፣ አሁንም ማመን፣ እግዚአብሔርን ማመን፣ አሁንም ቃሉን ማመን፣ በቃሉ መኖር፣ በቃሉ ፍሬ ማፍራት፣ እግዚአብሔርን መጠበቅ ከሁሉ በላይ ነው። ጌታን ስንጠብቀው እሱን በመተማመን ይጠባበቁ ኃይላቸውን ያድሳሉ። እንታደሳለን። ኃይላችን እየበረታ እየጨመረ እንጂ እየቀነሰ አይሄድም። ስለዚህ ወደ እግዚአብሔር ቃል ከመሄዳችን በፊት አብረን እንጸልያለን። የዘላለም አባት እግዚአብሔር ሆይ ዛሬ ደግሞ ልታስተምረን በመካከላችን አለ። መንፈስ ቅዱስ ተባረክ። ጌታ ሆይ እህቶቼ ወንድሞቼ ባሉበት ሁሉ እጅህ ከእነሱ ጋር ይሁን። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል ሰብክ ዘንድ እግዚአብሔር ቀብቶኛል ተብሎ ጽፏል። አንተ ስለምትረዳ ስለምትልክ ሕዝብህን ስለምትባረክ አመሰግናለሁ። በኢየሱስ ስም እፈታለሁ። ማንኛውም እስራት ይፈታ፣ ማንኛውም ቀንበር ይሰበር ከሕዝቦቼ ከወንድሞቼ ላይ ማንኛውም በሽታ፣ ማንኛውም ጭንቀት አእምሯቸውን፣ ልባቸውን በኢየሱስ ክርስቶስ ስም እጅን አንሳ። ከእህቶቼ ከወንድሞቼ ላይ ጭንቀት፣ ሁከት ልቀቅ በኢየሱስ ስም። በኑሮ የምታስጨንቃቸው፣ በኢኮኖሚ የምታስጨንቃቸው፣ በትዳር የምታስጨንቃቸው፣ በልጆቻቸው፣ በወጣቶቻቸው ልጆቻቸው የምታስጨንቅ መንፈስ የተወጋ ሁን በኢየሱስ ክርስቶስ ስም ልቀቅ። ጤናቸውን ልቀቅ፣ ኑሯቸውን ልቀቅ፣ future ኣቸውን ልቀቅ፣ አገልግሎታቸውን ልቀቅ በኢየሱስ ክርስቶስ ስም። ሰማይ በእኛ ላይ ይከፈት። እግዚአብሔር ቃልን እንሰማለን። መንፈስ ቅዱስ አስተምረን። ለስምህ ክብር በኢየሱስ ክርስቶስ ስም አሜን። ህዝቡም ይላል አሜን። ኢየሱስ ክርስቶስ ምንድን ነው? ጌታ ነው። ሃሌሉያ። በዚህ ሁሉ እያለፍን እንግዲህ አንዳንድ ጊዜ ከሰማይ የመጣን መስለን ነው የምንገለጠው እና እነዚህ ሁሉ ክሊፖች እያያችሁ ታምሜ ነበረ፣ ግን ታምሜም ሆኖ ግን አይመስልም አይደል? በዚህ ሁሉ ግን በድካሜ ኃይልን የሰጠኝ የጌታ መንፈስ ነው፣ የኢየሱስ ክርስቶስ ጸጋ ነው። ክብር ለእግዚአብሔር ሊሆን። አሁን ደግሞ ጌታ ቢፈቅድ ከ5 ቀን በኋላ፣ ከ4 ቀን በኋላ ማለት ነው፣ ወደ ኢትዮጵያ እሄዳለሁ ለ3 ወር። ከዛም ወደ Europe ለአንድ ወር ቆያለሁ። ጸልዩልኝ ለ4 ወር። ባለሁበት ሁኜ ደግሞ መልእክቶችን አስተላልፋለሁ። እግዚአብሔር በነገር ሁሉ ይባርካችሁ። ይሄ urgently ነው።
ዛሬ የምንሰማው ነገር ይኖራል። ጌታ ይመስገን። ዛሬ ትንሽ ትንቢታዊ መልእክቶችን እንናገራለን። እሱም ደግሞ እንዲገባ፣ እንድንዘጋጅ፣ የእግዚአብሔር ቤተሰቦች እንድናምን፣ እንድናውቅ እግዚአብሔር ይረዳናል። ለአንዲት እህቴ አካፍላት ነበር። ስለዚህ ስለ አሁኑ situation፣ አሁን በዚህ ሰዓት አሜሪካኖች ወይም ደግሞ ኤሮፓያኖች እነሆ ኔቶ አባሎች ማለት ነው፣ የዩክሬን እነሆ ከኛ አባል ትሆናለች ብለው support እናደርጋታለን ብለው ጦርነት አስጀምረዋት ነበር። እና ማለት ፑቲን የጀመረው እና ራሽያን የጀመሩት፣ በእርግጥ ግን አሁን crisis እየሆነ ነው። በጣም ያሳዝናል። Sad፣ ሰዎች ሁሉ እያለቀሱ እየሞቱ ናቸው። እና ሰዎች ወገኖች እንዳይሞቱ እንጸልይ። ሰዎች ወደ ክርስቶስ ኢየሱስ እንዲመጡ፣ ሰው ሞቱ እኮ አይቀርለትም፣ ግን ክርስቶስ ኢየሱስ ይዞ ንስሐ ገብቶ እንዲሞት፣ በሃይማኖት እንዳይሞት፣ በክርስቶስ ኢየሱስ አምኖ ግን በክርስቶስ ሆኖ እንዲሞት እንጸልይላቸዋለን። እና መጸለይ ከቤተ ክርስቲያን ይጠበቃል። ጌታ ደግሞ ይረዳናል። እግዚአብሔር ይረዳናል። ጌታ ይባርካችሁ። አሁን ቀጥታ የምንመለከተው ማቴዎስ ምዕራፍ 24 ላይ ቁጥር 6 ይሆናል። ጦርነትም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። ረሃብ፣ ቸነፈር፣ በምድር መናወጥ በልዩ ልዩ ስፍራ ይሆናል። ከዚያ ሁሉ የምጥ መጀመሪያ ናቸው። እነዚህ ሁሉ የምጥ መጀመሪያ፣ ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳሉ፣ በመንግስት ላይ ይነሳሳሉ። ረሃብ፣ ቸነፈር ይሆናል። ይህ ብቻ አይደለም፣ ይህ ብቻ አይደለም። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ ብሎ ጌታ ኢየሱስ ክርስቶስ መለኮት ይናገረናል። ይሄ ሊሆን ግድ ነው። ጦርነት ሊሆን ግድ ነው። አሕዛብ እርስ በርሳቸው፣ ህዝብ ለህዝብ፣ መንግስት ለመንግስት ጦርነት ሊሆን ግድ ነው። አንደኛ ጦርነት ብቻ አይደለም፣ ሁለተኛ ዓለም ጦርነት፣ ወደፊትም ሶስተኛ ዓለም ጦርነት ሁሉ ይነሳል። ከዛ በፊት ብዙ ጦርነቶች ይደረጋሉ። በየአገሩ አለ ጦርነት። በ border ምክንያት ይጣላል ሰው፣ በቋንቋ ምክንያት ይጣላል ሰው፣ በዘረኝነት ማለት እንደገና ደግሞ በሃይማኖት ሰው ይጣላል። ሰው በቃ አትንኩኝ፣ አትደርሱብኝ ብሎ ይጣላል። ሰው ኒውክሌር ቦምብ ከመታጠቁ በፊት ይዋጋዋል። ከታጠቀ በኋላ ማንም አይደፍረውም። የታጠቀው ደግሞ ደካማውን ደግሞ ማጥቃት ይፈልጋል። Benefit እንደ ቢዝነስ ይጠቀሙበታል። ቁጭ ብሎ ይመክራሉ። አጋንንት ነው የሚያስመክራቸው እና ሰዎች እንዴት እንደሚጨርሱ፣ ከዛ በኋላ እንዴት ገንዘብ እንደሚያገኙ፣ እንዴት ክብርና እንዴት አገራቸውን እንደሚያስፋፉ፣ ሀያላን ለመሆን ሁሉም ይታገላል። ሁሉም ሀገር ሀያላን ለመሆን፣ ብርቱ ለመሆን፣ ሁሉ ሀያል ለመሆን፣ ሁሉም ሰው ወገኖች የበላይ ሆኖ ለመታየት ይፈልጋል። ይሄ ሁሉ የዓለም system የአጋንንት ነው። አዎ፣ እግዚአብሔር አይከብርበትም። እግዚአብሔር ግን ለጻድቁ መልካም ይሆንለታል በሉት ይላል። እግዚአብሔር ለልጆቹ ግን መልካም ነገር አስበዋል። አትደንግጡ ይላል፣ አትናወጡ ይላል፣ ዝም በሉ ይላል፣ ጸልዩ ይላል እግዚአብሔር። ክብር ለጌታ። ዛሬ ወገኖቼ፣ ዛሬ በምንሰማው በዚህ በዩክሬንና በራሻ ምክንያት ዓለም ሁሉ ደንግጧል። ይሄ ብቻ አይደለም፣ የዓለም ጦርነት ይሆናል ብሎ ምዕራፍ 38 ላይ ከቁጥር 1 ጀምሮ ያለውን ብንመለከት እስከ 6 ብንመለከተው መልካም ነው። ለምን እስራኤል ወገኖቼ ሆይ ሁለት ኃይለኛ ጦርነቶች ይጠብቋታል። ኃይለኛ ሁለት ጦርነቶች መጽሐፍ ቅዱሳዊ ነው። እሷም ታውቀዋለች። ይሄን አዲስ ኪዳን ያለ የተጻፈ አይደለም፣ ብሉይ ኪዳን የተጻፉ ናቸው። ብሉይ ኪዳን ደግሞ መጽሐፍቱን ታውቃለች፣ ታምናለች። ይሄ ሁሉ ይገባታል። ጠላቷ እነማን እንደሆኑ ይገባታል። አሁን የብዙ አገሮች ነገስታቶች ወይም ህዝብ በህዝብ ላይ ጦርነት ማንሳቱ አይደለም ትንቢታዊ ነገሩ። ዋናው ትንቢታዊ ነገሩ ግን በእስራኤል ምድር ላይ ሲሆን ወገኖቼ ሆይ ነገሮች ምን እየሆኑ እየተገባደዱ፣ ዘመናት ሁሉ እያለቀ፣ ቀኖች እየጨረስን፣ እንደገና የዓለም ፍጻሜ እየቀረበ እንደሆነ እንመለከታለን። ጌታ ኢየሱስ ባለፈው ጊዜ ሳስተምር በለሲቱን ተመልከቱ ነው ያለ። ዛፎች ሲደረጁ፣ በለሷ ስታቆጠቁጥ፣ እስራኤል ስትደረጅ፣ በቃ ያን ጊዜ በጋ እንደቀረበ ታውቃላችሁ፣ የእኔ መምጣት በደጅ እንደሆነ እወቁ ብሎ ጌታ ኢየሱስ በሉቃስ መጽሐፍ ላይ ተናግሯል። ጌታ ይመስገን። ዛሬ እንመለከታለን ወገኖቼ ሆይ ራሻ ማን ናት? ራሻ አሁን በዚህ ሰዓት በኒውክሌር በዩክሬን አማካኝነት ጦርነት ጀምራለች። ስለዚህ ብዙ ህዝብ በጣም እየፈለሰ ነው። ቢያንስ 40 ሚሊዮን ህዝብ ነው በቃ ቤቱን ለቆ መሄድ ያለበት ወይም ደግሞ ወይ እጁን ሰጥቶ ለራሻ መገዛት አለበት። ይሄ የሆነበት ምክንያት ደግሞ ራሳቸው እርስ በርሳቸው ያውቃሉ። ምክንያቱም አንዱ አንዱን አሜሪካኖች መጥተው በዛ ባፍንጫዋ ላይ እንዳይጠምዱ ነው፣ መሳሪያ አጥምደው የእሷን መሳሪያ እንዳያከሽፉ፣ እንደገና እንዳያጠቋት ራሻል ለራሴ ስጋቴ ነው ስትል ይህን እንደ option ወስደዋለች። ግን እንደ option የሚወሰደው ሁሉ ህዝብ እያለቀ ነው። ያሳዝናል። እና መጸለይ ያለብን more የእግዚአብሔር ሰዎች ወገን ኃላፊነት አለብን። ለዓለም ሁሉ ልንጸልይ፣ ሰዎች ወደ እግዚአብሔር መንግስት እንዲመጡ፣ መሪዎችን፣ ስለ ነገስታት፣ ስለ ኃያላን፣ ስለ ህዝብ እንድንጸልይ ጌታ ለቤተክርስቲያን ምን ሰጥቷታል? Authority ሰጥቷታል። እንድንጸልይ፣ ያሰርነው የታሰረ ይሆናል፣ ያፈረስነው ይፈርሳል፣ እንደገና ደግሞ የፈታነው ይፈታል። ወገኖቼ ሆይ ስልጣን ሰጥቶናል። ጌታ ይመስገን። እስኪ ዛሬ ትንቢታዊ መልእክቶች እንመልከት። እስራኤል ማናት? ወደ እስራኤልስ የሚመጣ ጦርነት ምንድን ነው? ስንት ጦርነቶች አሉ? ሁለት ጦርነቶች፣ ኃይለኛ ጦርነቶች። ይሄ የፍልስጤምና የእስራኤል ጦርነት ወይም የአረቦች ጦርነት አይደለም ነው። አሁን እዛ አይደለም። አሁን መጽሐፍ ቅዱሳዊ ትንቢታዊ መልእክቶች፣ ትንቢታዊ፣ በመጽሐፍ ቅዱስ የተጻፉ ትንቢታዊ ጦርነቶች ምንድን ናቸው? ምክንያቱም መጽሐፍ ቅዱስ በጦርነት ህዝብ በህዝብ ላይ ይነሳል ካለ ከነዚህ መካከል አንዱን ነው የምንመለከተው። ምንድን ነው የምንመለከተው? አንደኛው ጦርነት በእስራኤል ላይ የሚደረግ ነገር አለ። መቼ? በእግዚአብሔር ጊዜ፣ በእግዚአብሔር ጊዜ ይሆናል። እግዚአብሔር ይሄን ፕሮግራም አውጥቷል። ስለዚህ ራሽያን ማንም የሚቋቋማት የለም። የፈለገ ቢሆን ኤሮፓውያኖች ይፈሯታል፣ አሜሪካኖች ይፈሯታል። ምክንያቱም ኒውክሌር የታጠቀ በጣም ዓለምን ሁሉ ገንዘብ ወይም የዓለምን ሁሉ መሳሪያ የሚያስታጥቅ የሚሸጥ እሱ ነው። ስለዚህ ወገኖቼ ሆይ የተደራጁ ናቸው፣ በጣም ኃይለኛ ናቸው እና አሏቸው ደግሞ አብረው የቃል ኪዳን የጦር ቃል ኪዳኖች ደግሞ አሏቸው አብረዋቸው። ኤሮፕ እንዳላት ሁሉ የኔቶ አባላት እስከ 30 አገሮች ካሏት እሷ ደግሞ ብዙ አገሮች ነበሩባት። ካሁን በፊት ወደ 25 አገሮች ነበሩ። እነዚህ ሁሉ ትተው አሁን አንዳንዶቻቸው ከኔቶ ጋር ገብተዋል። ስለዚህ ይሄን አትወደውም። ለምን? አካባቢውን በቀጠናው አካባቢ ስጋት እንዳይኖር ነው፣ እሷን እንዳያደክሟት በኢኮኖሚ በብዙ አይነት መንገድ። ስለዚህ እሷ አስቀድሞ እንግዲህ የራሳቸው የሰዎች መንግስታት የራሳቸውን ነገር እንግዲህ ያወጣሉ። ጠላትም ደግሞ አብሮ ይሄን ነገር እንዲያደርጉና እንዲያጠፉ ያደርጋል። ሁልጊዜ ሌባው ሊያርድ ሊያጠፋ መጣ ነው የሚለው። ጌታ ኢየሱስ ደግሞ ሕይወት ሊሰጥ መጣ። ሌባው ሁልጊዜ የሰው ልጆች እንዴት መጥፋት እንዳለባቸው፣ እንዴት destroy መሆን እንዳለባቸው፣ ኢኮኖሚያቸው፣ ጤናቸው፣ ትውልዳቸው፣ ሀገራቸው፣ ከተማቸው destroy እንዲሆን ያደርጋል። ከዛ በኋላ ይጸጸታል ሰው፣ ምክንያቱም ያደረገው ሰይጣን እንጂ እነሱ አልነበሩም። በእነሱ የተመከረ የተጠነሰሰ አጋንንት ነው። ስለዚህ ዛሬ ወደዚህ ሀሳብ ልመለስና ትንቢተ ሕዝቅኤል ምዕራፍ 38 ከቁጥር 1 ጀምሮ አነበዋለሁ። እንደዚህ ይላል፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ፊትህን በጎግ ላይ፣ በማጎግ ምድር ላይ፣ በሞሳና በቶቤል ዋነኛ አለቃ ላይ አቅና። ትንቢት ተናገርበት፣ እንዲህ በል፣ ጌታ እግዚአብሔር እንደዚህ ይላል፣ የሞሳና የቶቤል ዋነኛ አለቃ ጎግ ሆይ፣ እነሆ እኔ ካንተ ጋር ነኝ፣ እመልስህም አለሁ፣ በመንጋጋህም ልጓም አስገባለሁ ወይም አገባባሃለሁ። አንተና ሰራዊትህ ሁሉ፣ ፈረሶችና ፈረሰኞች፣ የጦር ልብስ የለበሱትን ሁሉ፣ ጋሻና ራስ ቁር፣ ሰይፍን የያዙትን ሁሉ፣ ታላቅን ወገን አወጣለሁ። ፋርስና ኢትዮጵያ፣ ፋጥና ከእርሱ ጋር ጋሻና የራስ ቁር የለበሱ ሁሉ፣ ጋሜርና ጭፍሮች ሁሉ፣ በሰሜን ዳርቻ ያለውን የቴርጋሞን ቤትና ጭፍሮች ሁሉ፣ ብዙዎቹን ሕዝቦች ካንተ ጋር አመጣለሁ። እግዚአብሔር ነው በነቢዩ የሚናገረው። ይሄ ብዙ ዘመን በፊት የተተነበየ ትንቢት ነው። ይሄ ማለት ራሻ ነው እና ጎግ ማንጎግ ይለዋል። ስለዚህ ጎግ ሲል በቃ ማንጎግ ደግሞ ተከታዩ ነው። ስለዚህ አለቃ አለ፣ የጦሩ አለቃ ወይም ደግሞ ፕላን የሚያወጣ ማለት ነው። ስለዚህ ራሻ በአካባቢ ያሉትን እነዚህን ከእሷ ጋር አብረው ያሉትን ሀገሮች ምን ታሰባስባቸዋል? የቃል ኪዳን የጦር የቃል ኪዳን ሀገሮች ስላሉ ከነሱ ጋር መክራ ከዛ በኋላ ወደ እስራኤል ሀገር ለመምጣት ይፈልጋሉ። ለምንድን ነው በእስራኤል ሀገር የሚፈልገው? አዎ፣ በሙት ባህር ላይ በጣም ብዙ ሀብትና ብዙ በቢሊዮን የሚቆጠር ሀብት ንብረት አለ። ያንን resource መውሰድ ይፈልጋሉ። እስራኤል ያለ ሀብት አለ። ስለዚህ አይናቸውን ወደዛ ነው የሚያደርገው ሰውየው። ኢኮኖሚ ይጎዳሉ በዚህ ጦርነት። ስለዚህ ይሄን ኢኮኖሚ የሚያገኙት ደግሞ መካከለኛው ምስራቅ ወይም አረቦች ጋር ነው። አሜሪካኖችም ኤሮፓያኖችም አይናቸውን በመካከለኛው ምስራቅ ያደረጉት ኢኮኖሚ እዛ አለ፣ ሀብት አለ፣ ነዳጅ አለ። ብዙውን ኢትዮጵያን ለምን ይፈልጋሉ ቢባል እዛ አካባቢ በቀይ ባህር አካባቢ ወገኖቼ ብዙ የሚመላለሱ ብዙ ንግዶች ስላሉ ሀብት አለ፣ እዛ ብር አለ። ያን ካላስከው ኢኮኖሚ ከሌለ አገር አይቆምም። ስለዚህ ኢኮኖሚያቸውን ለማቆም፣ አገራቸውን ለማቆም፣ ለማገንባት ግድ ያንን አካባቢ source ኡን ለመውሰድ በጉልበት ይመጣል። እና በዚህ መንፈስ ቢመጣም እግዚአብሔር ነው የሚያመጣው በዘመናት መካከል። ስለዚህ እነዚህ ጋሜር ብሎ የሚናገረው ነገር አለ እና ቶቤል ብሎ ይናገራል፣ ማንጎግ ብሎ ይናገራል። ይሄ ብቻ አይደለም፣ ሌሎችን ተከታዮች ሀገሮች አብረውት እንደሚነሱ ይናገራል። የቶቤል አለቃ ጎግ ሆይ ብሎ ይናገራል። እና በዛ አካባቢ ያሉ ቶቤል የሚባሉ አገሮች ናቸው። ስለዚህ ይሄ ራሱ ወገኖቼ ሆይ ታላቅ ግንኙነት አላቸው ከቱርክ ጋር። እነዚህ ጋሜር የተባሉት እነዚህ አብረውት ተሰልፈውት ይመጣሉ። ይሄ ብቻ አይደለም። ሶሪያ already ከነሱ ጋር ስለሆነ በሱ border ላይ በቃ በዛ በ North ኢትዮጵያ በ North እስራኤል ላይ እንደሚመጡ የእግዚአብሔር ቃል ይናገራል። ይሄ ብቻ አይደለም። የሚከተላቸው ሌላ ሰራዊት ከኢትዮጵያ እንደሚሄድ ሰራዊት እንደገና ከሊቢያ ፉጥ ማለት ሊቢያ ነው። ስለዚህ ፋርስ ማለት ደግሞ ኢራን ነው። ስለዚህ እነዚህ መጥተው ወገኖቼ ሆይ እስራኤልን እንደሚወሩ መጽሐፍ ቅዱሳችን ይናገራል። ኢትዮጵያ ትወራለች ብሎ ይናገራል። እንግዲህ ኢትዮጵያ ስንል አሁን ያለችው ኢትዮጵያ አሁን ተደራጅተው እነዚህ እነ ሶማሊያ፣ እነ ጅቡቲ፣ እነ ኤርትራ፣ እነ ሱዳን ወደፊት አይቀርም እነዚህ አካባቢ እነ ኬንያ አካባቢ ያሉት በሙሉ በአንድ ላይ በሚሆኑበት በሚደረጁበት ጊዜ ምስራቅ አፍሪካ የአንድነት ነገር እያደረጉ እንዳለ እንሰማለን። ስለዚህ ከነዚህ መካከል እንግዲህ እስላሞች ተዋጥተው ሊሄዱ ይችላሉ፣ ወይም ከንጥቀት በኋላ ወይም እስላም overtake ሊያደርገው ይችላል ሀገሪቱን። ስለዚህ አሁን ኢትዮጵያ ውስጥ ያለው እስላም ወደ 32 ሚሊዮን ነው። 1 ሚሊዮን ሄደ ማለት 2 ሚሊዮን ሄደ ማለት ቀላል አይደለም። ስለዚህ ሁሉም ያንን ወይም ደግሞ ያንን ህዝብ መምታት ይፈልጋል። የቃል ኪዳን ህዝብ እስራኤልን መምታት ይፈልጋል። ይሄ በዘመናት የተተነበየ ነው። ኢትዮጵያ ዘምትም የሚባል ነገር እንደምዘምት ይናገራል። አሁን የክርስቲያን ሀገር እንላለን፣ ግን ወገኖቼ በስሩ ውስጥ ያለው በቃ እስራኤልን ለመምታት ወደፊት መንፈስ ሲመጣባቸው የሚመራቸው መሪ ሳይኖር መቼም አይሄዱም። ስለዚህ መሪ ምን አይነት ወይም የሙስሊም leader ሊሆን ይችላል we don't know። ካልጸለይን ቀላል አይደል። ከንጥቀት በኋላ ወገኖቼ ወይ Antichrist ስለሚገዛው ይሄን ዓለም ወገኖቼ ወይ ከተነጠቅነ በኋላ ክርስቲያኖች ቦታ ላይኖራቸው ይችላል። ስለሆነም ወገኖቼ ወይ እንድናውቀው ያስፈልጋል። ስለዚህ እነዚህ አገሮች እንግዲህ ወደዛ ቦታ ይሄዳሉ። ወደዛ ቦታ እንደሚሄዱ ይናገራል። አንተና ወደ አንተ የተሰበሰቡ ወገኖች ይላል። ቁጥር 7 ጀምሮ ያነበዋል። አንተና ወደ አንተ የተሰበሰቡ ወገኖች የቃል ኪዳን አገሮች አሁን ራሻ ከኢትዮጵያ ጋር ቃል ኪዳን አድርገዋል። ስለዚህ አሁንም ብዙ ህብረት እያደረጉ ናቸው በዚህ ችግር ምክንያት እና በችግሯ ምክንያት ኢትዮጵያን ረድተዋታል። አሁን ደግሞ እሷ ደግሞ ኑ ድረሱ ትላለች፣ ወይም አብረን join እናድርግ ትላለች። ምክንያቱም ኪዳን ስለሆነ የተፈራረሙት ነገር ይኖራል። ስለዚህ ሁሉም ወገኖች ተሰብስበው ወገኖችን ሁሉ ታዘጋጃቸው። አንተ ራስህ አዘጋጅተህ አለቃ ትሆናቸዋለህ። ከብዙ ዘመን በኋላ ትፈለጋለህ። በኋለኛው ዘመን የዘላለም ባድማ በነበሩ በእስራኤል ተራሮች ላይ ከብዙ ሕዝብ ውስጥ ወደ ተሰበሰበች ከሰይፍ ወደ ተመለሰች ምድር ትገባለህ። ወደ እስራኤል ሀገር ይመጣሉ። ከዓለም ዙሪያ የተሰበሰቡ አይሁዳውያን በእስራኤል ምድር አሉ። እነዚህን ለማጥፋት እነዚህን ለመጨረስ ኃይለኛ የሆነ ጦር፣ ኃይለኛ የሆነ ብርጌዶች፣ ኃይለኛ ጄኔራሎች፣ ኃይለኛ የሆኑ ጭፍራዎች ወደዛ እስራኤል ምድር ይጎርፋሉ። ከሰይፍ ወደ ተመለሰች ምድር ትገባለች። እሷም ከሕዝብ ውስጥ ወጥታለች፣ ሁሉም ሳይፈሩ ይቀመጡባታል። አንተም ትወጣለህ፣ እንደ አውሎ ንፋስ ትመጣለህ። አንተና ጭፍሮች ሁሉ ከአንተ ጋር ብዙ ሕዝብ ምድር እንደ ደመና ትሸፍናላችሁ። ስለዚህ ሁሉ ሚሊየን ሕዝብ እንዳለ እስራኤል አጥለቅልቆ እንዳለ ሊውጣት በሚልበት ጊዜ እግዚአብሔር እንዴት በኃይለኛ በበቀል በተአምራት እጁ እንደተነሳ ይናገራል። ጌታ እግዚአብሔር እንደዚህ ይላል፣ በዚያን ቀን ነገር ሁሉ ወደ ልብህ ይገባል። ይሄን ያልኳቸው ክፉ ሐሳብ ታስባለህ አለቃው ጎግ ወይም ደግሞ ራሻ እንዲህም ትላለህ፣ ቅጥር ወደሌላቸው መንደሮች እወጣለሁ፣ ተዘለው ወደሚኖሩት ሁላቸው ሳይፈሩ ያለ ቅጥር ያለ መወርወሪያ ያለ መዝጊያ እንደሚቀመጡ እገባለሁ። ምርኮን ትማረክ ዘንድ ብዝበዛም ትበዘብዝ ዘንድ ባድማ በነበሩ አሁን ሰዎች በሚኖሩባቸው ስፍራዎች ላይ ከሕዝብ በተሰበሰበች ከብት በተሰበሰበ ከብትና ዕቃ ባገኘ በምድር መካከል በተቀመጠ ሕዝብ ላይ እጅህን ትዘረጋ ዘንድ ሳባና ድዳን የተርሴስ ነጋዴዎች መንደሮች ሁሉ ምርኮን ትማርክ ዘንድ መጥተሃልን? ብዝበዛ ትበዘብዝ ዘንድ ብርሃን ወርቅን ትወስድ ዘንድ ብርና ወርቅን ትወስድ ዘንድ ከብትና ዕቃውን ትወስድ ዘንድ እጅግ ብዙ ምርኮ ትማርክ ዘንድ ወገንህን ሰብስበሃልን ይሉታል። ምክንያቱም እንዲህ ይሄ የመጣበት አሁን ኢኮኖሚን በተመለከተ ነው። ስለዚህ ሊዘርፍ ነው የመጣው። ሀብት አላት እስራኤል ትደረጃለች። በጣም የዓለም በቃ የእግዚአብሔር ባርኮት እግዚአብሔር በቃ እንዳለ ያበለጽጋታል። ከዚህ ብልጽግና የተነሳ በጣም በብዙ ነገር ወገኖቼ ልትማረክ ጠላት ሊበላት ይመጣል። በዛን ጊዜ አንተ የሰው ልጅ ሆይ ስለዚህ ትንቢት ተናገር፣ ጎግ እንዲህ በለው፣ ጌታ እግዚአብሔር እንደዚህ ይላል፣ በዚያን ቀን ሕዝቤ እስራኤል ሳይፈራ በተቀመጠ ጊዜ አንተ አታውቅምን? አንተ ከአንተ ጋር ብዙ ሕዝብ ሁላቸው በፈረሶች በፈረሶች ትመጣላችሁ። እነሆ ታላቅ ወገን ብርቱ ሰራዊት ከሰሜን ዳርቻ በስፍራው ትመጣላችሁ፣ ምድርን ትሸፍን ዘንድ እንደ ደመና በሕዝቤ በእስራኤል ላይ ትወጣለህ። በኋለኛው ዘመን ይሆናል። ጎግ ሆይ በዓይናቸው ፊት በተቀደስኩብህ ጊዜ አሕዛብ ያውቁኝ ዘንድ በምድሬ አመጣሃለሁ። ጌታ እግዚአብሔር እንደዚህ ይላል፣ በእነርሱ ላይ እንደማመጣብህ በዛች ዘመን ብዙ ዓመት ትንቢት በተናገሩ ባሪያዎቼ በእስራኤል ነቢያት በቀደሙ ዘመን ወደ እነርሱ በተናገርኩ አንተ ነህን? በዚያን ቀን ጎግ በእስራኤል ምድር ላይ በመጣ ጊዜ መቅሰፍቴ በመዓቴ ይመጣል ይላል ጌታ እግዚአብሔር። በቅናቴ በመዓቴ እሳት ተናግሬአለሁ። በእርግጥ በዚያ ቀን በእስራኤል ምድር ጽኑ መናወጥ ይሆናል። ከፊቴ የተነሳ የባህር ዓሣዎች፣ የሰማይ ወፎች፣ የምድረ በዳ አራዊት፣ በምድር ሁሉ የሚንቀሳቀሱ ተንቀሳቃሾች ሁሉ፣ በምድር ሁሉ የሚኖሩ ሰዎች ሁሉ ይንቀጠቀጣሉ። ተራሮች ይገለባበጣሉ፣ ገደላ ገደሉ ይወድቃሉ፣ ቅጥርም ሁሉ ወደ ምድር ይወድቃል። በተራሮች ሁሉ ላይ በእርሱ ላይ ሰይፍ እጠራለሁ፣ የሰው ሁሉ ሰይፍ በወንድሙ ላይ ይሆናል ይላል ጌታ እግዚአብሔር። በቸነፈር በደም እፈርድበታለሁ። ዶፍ፣ የበረዶው ድንጋይ፣ እሳት፣ ድኝ በእርሱና በጭፍራዎች ከእርሱ ጋር ባሉ በብዙ ሕዝብ አዘንባለሁ፣ ታላቅ እሆናለሁ፣ እቀደስማለሁ፣ በብዙ አሕዛብ ዓይን የታወቅሁ እሆናለሁ። ጌታ እግዚአብሔር እኔም እግዚአብሔር እንደሆንኩ ያውቃሉ። ማን? እስራኤላውያን። ያን ጊዜ እግዚአብሔር አምላክ እንደሆነ ከመከራ እንዳዳናቸው እስራኤላውያን በሙሉ ወደ እግዚአብሔር ይመለሳሉ ከመጣባቸው ጭፍራ። ይሄ ሁሉ እግዚአብሔር ሲዋጋ በበረዶ ድንጋይ ነው የሚዋጋው። በኢዮብ መጽሐፍ ላይ እግዚአብሔር ለቁጣ ቀን የሰበሰብኩት ነው አለ። ወደ በረዶ መዛግብት ወሰደውና ኢዮብን ይሄን ታውቃለህ አለው እና ምንም እንደማያውቅ ነገረውና መጨረሻ ምን አለው? ይሄ አለው በውኑ ወደ በረዶ ቤተ መዛግብት ገብተሃልን ብሎ ይጠይቀዋል። ምዕራፍ 38 22 ላይ ኢዮብ፣ ሶሪ፣ ይቅርታ። በእውነት አንተ አታውቅ እድሜ ቁጥር ማለት በእውነት አንተ ሳታውቅ አትቀርም። በውኑ ወደ በረዶ ቤት መዛግብት ገብተሃልን አለው። የበረዶን ቅንጣት ቤተ መዛግብት አይተሃልን አለው። ይህም ለመከራ ጊዜ ለሰልፍ ለጦርነት ቀን የጠበቅኩት ነው ብሎ እግዚአብሔር ይናገራል በኢዮብ መጽሐፍ ላይ። እና በዛን ጊዜ እግዚአብሔር በበረዶ ድንጋይ ነው የሚደበድባቸው። ጠላቶቹን በበረዶ ድንጋይ ይመታቸዋል። ከዛ በኋላ እንዳለ ወንድም ወንድሙን ምን ማለት ነው? እንዳለ የመጣው ሰራዊት በሙሉ እንዳለ ወታደር ለወታደር እርስ በርሱ ይገዳደላል። እዛ ምድር ላይ ታይቶ የማይታወቅ የሆነ በቃ የጦርነት ጊዜ ስለሚሆን እግዚአብሔር እንዳለ የመጣውን ጭፍራ በሙሉ ይጨርሳቸዋል። የመጣውን የእስራኤል ጠላት የሆነውን እግዚአብሔር በታምራት ሲመታ እስራኤላውያን ሁሉ ወደ እግዚአብሔር ይመለሳሉ። ከዛ በኋላ የምንመለከተው ምንድን ነው? የሚገርም ነገር ነው። ከዛ በኋላ የሚሆነው ነገር አለ። ምንድን ነው የሚሆነው? በዛን ጊዜ ከዚህ የተነሳ የምድር ሕዝብ ሁሉ ለ7 ወር ይላል መጽሐፍ ቅዱስ ሲናገር፣ የዛን ሁሉ የመጣውን ጭፍራ ለመሰብሰብ የምድር ሰራዊት እንኳን እስራኤላውያን የምድር ሕዝብ ሁሉ ለሰራተኝነት ወደ እስራኤል ሀገር ይሄዳል። ምን ለማድረግ? 7 ወር ሙሉ የሰዎችን አጥንት ሁሉ ለመሰብሰብ። እንደዛ ብሎ ጌታ ይመስገን። ካቋረጥነው እንመለሳለን ብዬ ነው። እና ምዕራፍ 39 ላይ ስንመለከት እግዚአብሔር ከመታቸው በኋላ እነዚህን ሰዎች ለመቅበር 7 ወር ይፈጅባቸዋል እስራኤላውያን። ስለዚህ የምድርን ሕዝብ ሁሉ ይጠራሉ ብሎ ይናገራል። በዚያን ቀን በእስራኤል ዘንድ ይላል ምዕራፍ 39 ቁጥር 11 ላይ እንደዚህ ይላል። የሚገርም ነው። በዚያን ቀን በእስራኤል ዘንድ በባህር ምስራቅ የሚያልፈው ሸለቆ የመቃብር ስፍራ ለጎግ እሰጣለሁ፣ የሚያልፉበትን ይከለክላል። በዚያም ጎግና ብዛቱ ሁሉ ይቀበራሉ። የሸለቆ ስም ማንጎግ ሐማንጎግ ብለው ይጠሩታል። ምድሩን ያጸዱ ዘንድ የእስራኤል ሰዎች ሁሉ 7 ወር ይቀብሯቸዋል። የምድርን ሕዝብ ሁሉ ይቀብሯቸዋል። በተመሰገንኩበት ቀን ለክብር ይሆንላቸዋል ይላል ጌታ እግዚአብሔር። ምድር ለማጽዳት በምድር ላይ ወድቀው የቀሩትን የሚቀብሩ ዘወትር በምድር ላይ የሚዞሩትን ሰዎች ይቀጥራሉ። ከ7 ወር በኋላ ይመረመራሉ። በምድር የሚዞሩትን ያልፋሉ። የሰውን አጥንት ቢያዩ ተባባሪዎች በሐሞት ጎግ ሸለቆ እስኪቀብሩ ድረስ ምልክት ያኖሩበታል። ደግሞ የከተማይቱን ስም ሐሞን ይባላል። እንዲሁም ምድሪቱን ያጸዳሉ። አንተ የሰው ልጅ ሆይ ጌታ እግዚአብሔር እንደዚህ ይላል፣ ለወፎች ሁሉና ለምድር አራዊት ሁሉ እንዲህ በላቸው፣ ኑ ተከማቹ፣ ስጋም ትበሉ ዘንድ ደምን ትጠጡ ዘንድ በእስራኤል ተራሮች ላይ ወደ ማርድላችሁ መስዋዕት፣ እርሱም ታላቅ መስዋዕትን በየስፍራ ሁሉ ተሰብሰቡ። እነሆ የኃያላን ስጋ ትበላላችሁ፣ የምድር አለቆች፣ የአውራ በጎች፣ የጠቦቶች፣ የፍየሎች፣ የወይፈኖችን፣ የባሶን ፍሪዳዎችን ሁሉ ደም ትጠጣላችሁ። እኔን ከማርድላችሁ መስዋዕት እስክትጠግቡ ድረስ ጮማ ትበላላችሁ፣ እስክትሰክሩ ድረስ ደም ትጠጣላችሁ ብሎ እግዚአብሔር ይናገራል። ከዛ በኋላ እግዚአብሔር ቁጥር 21 ላይ ክብሬን በአሕዛብ መካከል አኖራለሁ፣ አሕዛብ ሁሉ ያደረግኩትን ፍርዴን በላያቸው ያኖርኩትን እጄን ያያሉ። እንግዲህ ወዲህ እነሆ የእስራኤል ቤት እኔ እግዚአብሔር አምላካቸው እንደሆንኩ ያውቃሉ። ክብር ለጌታ ይሁን። አሕዛብ የእስራኤል ቤት ኃጢአታቸው ምክንያት እንደተማረኩ ያውቃሉ። ስለበደሉኝ እኔ ፊቴን ከእነርሱ ስለሸሸኩ በጠላቶቻቸው እጅ አሳልፌ ሰጠኋቸው። እነርሱም ሁሉ በሰይፍ ወደቁ። እንደ ርኩሰታቸው እንደ መተላለፋቸው መጠን አደረግኩባቸው። ፊቴን ከእነርሱ ሸሸኩ። አሁን ግን ይላል እግዚአብሔር ወደ እስራኤል ሕዝብ እመለሳለሁ፣ እራራለሁ ይላል። ለእስራኤል ቤት ሁሉ እራራለሁ፣ ስለ ቅዱስ ስሜ እቀናለሁ። ማንም ሳያስፈራቸው በምድራቸው ተዘልለው በተቀመጡ ጊዜ፣ ከአሕዛብ ዘንድ በመለስኳቸው ጊዜ፣ ከጠላቶቻቸው ምድር በሰበሰብኳቸው ጊዜ፣ በብዙ አሕዛብ ፊት በተቀደስኩባቸው ጊዜ ኅፍረታቸውን የበደሉኝ በደላቸውን ሁሉ ይሸከማሉ። እኔም ወደ አሕዛብ አስመርኬያቸዋለሁ፣ ወደ ገዛ ምድራቸውም ሰብስቤያቸዋለሁ። ጌታ እግዚአብሔር አምላካቸው እኔ እሆናለሁ፣ እኔን ያውቁኛል። እግዚአብሔር እስራኤል ታውቀዋለች። ከዛ በኋላ እና ይሄ ጦርነት ካለፈ በኋላ ሁለተኛው ጦርነት ምንድን ነው ቢባል አርማጌዶን። አሁን ወደ በጎግና ማጎግ ላይ ያልዘመቱ አረቦች በሙሉ ለምንድን ነው ከእስራኤል ጋር አሁን ያላቸው ስምምነት እንመለከታለን። ስምምነታቸው እያንዳንዱ አረብ በሙሉ ከእስራኤል ጋር አሁን ተስማምተዋል። ስለዚህ በጦርነት ጊዜ ልክ ራሻ በሚመጣበት ጊዜ አይሄዱም፣ አንድም አረብ አይሄድም። ግን በአርማጌዶን ጦርነት ጊዜ ግን ሁሉም አረብ በሙሉ ይሄዳል። ለምን? Antichrist በሙሉ ያዘምታል። አንደኛ Antichrist ን ሊቃወሙ ወይም ደግሞ እሱ ሊያጠፉ ሊዋጉ የሚመጡ አሉ ከምስራቅ፣ እንደገናም ደግሞ ከሰሜን፣ እንደገና ደግሞ ኤሮፓውያን ራሱ Europe የሚመራው ማለት Antichrist ነው። ስለዚህ አፍሪካ በሙሉ ይሄዳል፣ ከአውስትራሊያም ይሄዳል፣ ከዓለም ዙሪያ በሙሉ ጦሩ ሁሉ ሰው አስከትቶ ይሄዳል። ልክ እንደ አንደኛ ዓለም ጦርነት ሰው እንደሄደ እንደገና ጥቂቶች እንደተመለሱ፣ ወደ ሁለተኛ ዓለም ጦርነት ሰው ሄዶ ትንሽ እንደተመለሱ፣ እንዲሁ ሶስተኛ ዓለም ጦርነት ሂደን እንመለሳለን በሚል ነው ሰው ሁሉ የሚሄደው። የዛን ጊዜ ነው ወገኖቼ ሆይ፣ የዛን ጊዜ የእግዚአብሔር ቃል በራእይ ላይ እንደዚህ የሚል ቃል አለ እና የሚገርም ነገር ነው የሚሆነው ከዓለም ፍጥረት ጀምሮ ይላል። አዎ ምዕራፍ 13 ላይ ዮሐንስ ራእይ ላይ እና አንድ ቀንድ አየሁ ከባህር ሲወጣ አየሁ ብሎ ይናገራል። ስለ Antichrist ከህዝብ መካከል የመጣ ነው የወጣ ነው። ስለዚህ እሱን ለማጥፋት ወገኖቼ 3 ዓመት ተኩል የመከራ ዘመን ስለሆነ ክርስቲያኖች ከዛ በፊት ተነጥቀዋል። ከዛ በኋላ በመከራ ውስጥ የሚያልፉ ሰዎች አሉ፣ ክርስቶስን አምነው እዛ መስዋዕት የሚሆኑ አሉ ስለ ክርስቶስ እና ነጭ ልብስ ለብሰው ደግሞ በሰማይ ደግሞ ይገለጣሉ፣ በመሰዊያው ላይ ይታያሉ እና እነሱ ደግሞ ክብር ይሰጣቸዋል፣ በዙፋን ላይ ይቀመጣሉ። እና 42 ወር ነው የሚሰራው ይህ Antichrist። ምክንያቱም ሰዎች ሁሉ እግዚአብሔር እድል ሰጥቷቸው ወንጌልን እንዲሰሙ ንስሐ እንዲገቡ እምቢ ስላሉ፣ ስለዚህ የአመፃውን አሰራር ሁሉ በምድር ላይ ለ42 ወር ወይም 3 ዓመት ተኩል ይፈቀድለታል Antichrist። ስለዚህ በሕይወት መጽሐፍ ተጽፎ ያልተገኘ በሙሉ ይሰግዱለታል ብሎ መጽሐፍ ይናገራል። ስለዚህ ነው የሚናገረው ቅዱሳን ይዋጋ ዘንድ ድል ያደርጋቸው ዘንድ እነሆ እንደተሰጠው በነገድና በወገን በቋንቋ በሕዝብ ሁሉ ስልጣን ተሰጠው። ከዓለም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። ጆሮ ያለው ቢኖር ይስማ። ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። በሰይፍ የሚገደል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል። የቅዱሳን ትዕግስትና እምነት በዚህ ነው። በመከራ ወይም ከንጥቀት የቀሩ ሰዎች የሚድኑት የዛን ጊዜ በሰይፍ ነው። ወይም በዛን ጊዜ በመከራው ጊዜ ሁለት ነቢያቶች ይነሳሉ። እነሱ በሚሰብኩት ሰዎች በክርስቶስም ቢያምኑ የሚድኑት ግን ወገኖች በሰይፍ ነው። Antichrist ይገላቸዋል። እንደዛ ይሆናሉ እና እነሱ የዘላለም መንግስት እንደሚወርሱ መጽሐፍ ይናገራል። ሌላ አውሬ ከምድር ሲወጣ አየሁ ብሎ ይናገራል። ከዛ በኋላ Antichrist ቁጥር ሰጥቶ 666 እና በዛ ኮድ የማይገዛ የማይሸጥ መኖር አይቻልም በምድር ላይ። ስለዚህ ያ ዘመን የመከራ ዘመን ይባላል። ስለዚህ ነው መጽሐፍ ቅዱሳችን ሲናገር እነሆ ምዕራፍ 17 ላይ ይሄ ሶስተኛው ይሄ የዓለም ጦርነት እንደሚጀመር ሁለተኛው ጦርነት ይገጥማታል እስራኤልን ያልኳችሁ ይሄ ላይ ነው። ምዕራፍ 17 ምዕራፍ 16 ከቁጥር 12 እስከ 16 ያለው ይሄን ይመለከታል። ስድስተኛው ጽዋውን በታላቅ ወንዝ በኤፍራጥስ ላይ አፈሰሰ። ከፀሐይ መውጫ ለሚመጡ ነገስታት መንገድ እንዲያሰናዳላቸው ውሃው ደረቀ። ከዘንዶ አፍ፣ ከአውሬው አፍ፣ ከሐሰተኛው ነቢይ አፍ ጓጉንቸር የሚመስል ሶስት ርኩሳን መናፍስት ሲወጡ አየሁ። ምልክት እያደረገባቸው የአጋንንት መናፍስት ናቸው። በታላቅ ሁሉም በሚገዛ በእግዚአብሔር ቀን ወደሚሆነው ጦርነት እንዲያስከትሏቸው ወደ ዓለም ሁሉ ነገስታት ይወጣሉ። እነሆ እንደ ሌባ ሆኜ እመጣለሁ። ራቁቱን እንዳይሄድ እፍረቱን እንዳያይ ነቅቶ ልብሱን የሚጠብቅ ብፁዕ ነው። በዕብራይስጥ አርማጌዶን ወደሚባል ስፍራ አስከትቷቸው ብሎ ይናገራል። ከዛ በኋላ ይህ ጽዋ ሲፈስ እነሆ የኤፍራጥስ ወንዝ ሁሉ ይደርቃል። ከዛ ከምስራቅ የሚመጡ እነ ራሽ እነዚህ እነ ጃፓን፣ እነ ኮሪያ፣ እነዚህ ከ200 ሚሊዮን በላይ ወታደር ያላት ቻይና፣ እነዚህ ሁሉ ይመጣሉ ወደዚህ ጦርነት እና የቀረ ዓለማት በሙሉ እነሆ ወደዛ አርማጌዶን ጦርነት ይሄዳል። በዛን ጊዜ ጦርነቱ እየተፋፋመ እያለ ጌታ ኢየሱስ ክርስቶስ በክብር ብቅ ይላል። ጌታችን ኢየሱስ ክርስቶስ ስም የተባረከ። ማራናታ የምንለው ጌታ በክብር ይመጣል። እኛም ተነጥቀን ሄደን ከጌታ ጋር አብረን ከእሱ ጋር እነሆ 1000 ዓመት ልንነግስ ከጌታ ጋር እነሆ ልንበቀል ይሄን ዓለም ደግሞ ወገኖቼ ወይ እነሆ ይሄን ዓለም ደግሞ ጌታ ኢየሱስ ሊገዛ ሊቀጣ ሊፈርድ ጌታ ኢየሱስ በክብር ይመጣል። አሜን አሜን። ማራናታ ጌታ ይመጣል። ስለዚህ ጌታ ሲመጣ ወገኖቼ ማንም ማንም እንዳሸነፍ ሳይታወቅ ጌታ ኢየሱስ እነሆ ኑ እስራኤል እንታደግ ብሎ በምንወጣበት ጊዜ ወገኖቼ በጌታ ኢየሱስ ክርስቶስ እነሆ የጦር አዝማችነት በምንሄድበት ጊዜ ሰይጣን የዛን ጊዜ ይታሰራል። ከዓይኑ ከሚወጣው ከአፉ ከሚወጣው ሰይፍ የተነሳ ጠላቶቻቸውን ሁሉ ጠላቶቹን በሙሉ በአርማጌዶን ላይ መጣ በሙሉ መሳሪያቸው ውሃ ይሆናል። እነሱም በዓይነ ስባቸው ይላል እንዳለ ያልቃሉ።
ከዛ በኋላ ጌታ ኢየሱስ ክርስቶስ በክብር በደብረ ዘይት ተራራ ላይ ይወርዳል። ተራራው ይሰነጠቃል። ከዛ በኋላ ወደ ኢየሩሳሌም ይገባል። በምድር ላይ ኢየሱስ ክርስቶስ ንጉሥ ሆኖ ዓለምን ሁሉ ይገዛል። እኛም በምድር ሁሉ ላይ ንጉሥ ሆነን እንሾማለን። ጌታ ኢየሱስ ክርስቶስ በክብር ይመጣል። ጌታ ይመስገን። ሃሌሉያ። ወንድሞቼ እናቶቼ፣ ዛሬ በዓለም ላይ ብዙ የሚያስጨንቅ ዘመን አለ። ጌታ ኢየሱስ ክርስቶስ ሊመጣ እንዳለ ታውቃላችሁ ወይ? ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው። ስለዚህ ወገኖቼ እንድንዘጋጅ እግዚአብሔር ይፈልጋል። እንድንታጠቅ ይፈልጋል። ስለዚህ ቸል እንድንል አይፈልግም እግዚአብሔር። ስለዚህ ቀን አሁን ወጥቷል። አሁን ወገኖቼ ሆይ እነሆ መከራ መጥቷል በምድር ሁሉ ላይ። ስለዚህ የእግዚአብሔር ልጆች በሙሉ ልንጠነቀቅ ይገባናል፣ ልንጸልይ ይገባናል። በአንድ ልብ በአንድ ሐሳብ ሁነን ወደ እግዚአብሔር ልንጮህ አንድነት ያስፈልገናል። ክርስቲያኖች አንድነት ያስፈልገናል። አንድ መንፈስ፣ አንድ ጥምቀት፣ አንድ ሃይማኖት። አዎ እንደዛ ካለው ከተበላላን እንጠፋለን፣ እርስ በርሳችን እንባላለን፣ እንጠፋለን። ይሄ ጊዜያዊ ዓለም ነው። የማያልፍ ዓለም ግን ይጠብቀናል፣ ክብር ይጠብቀናል። ለዚህ ነው ተግታችሁ ጸልዩ ብሎ ጌታ ኢየሱስ ያስተማረን። የእግዚአብሔር ስም የተባረከ። ስለዚህ ሊሆን ግድ ነው አለ። ጦርነት ሊሆን ግድ ነው። እነሆ የጦርን ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ ደግሞም አትደንግጡ። አትደንግጡ። እኛ ክርስቲያኖች ልንደነግጥ አይገባናል። በተለይ እግዚአብሔርን ማወቅ የሚያስፈልገን በዚህ ዘመን ነው። እግዚአብሔርን ስናውቅ አንናወጥም። እግዚአብሔር የማያውቅ ሰው ይናወጣል። እግዚአብሔር ልናውቀው እንችላለን፣ ወይም ጌታን ልናምን እንችላለን። ግን ማወቅ ልዩነት ነው። ማመን መልካም ነው። እንደገና ማወቅ ደግሞ ሌላ ነው። እግዚአብሔርን በምን እናውቀዋል? በቃሉ። በቃሉ ስናውቀው እግዚአብሔርን፣ ሃሌሉያ፣ በግል ስናውቀው በመከራ ጊዜ እኛ ቆመን ሌሎች እናቆማለን። ወገኖቼ ሙሴ በተጨነቁ ጊዜ እስራኤላውያን አይዟችሁ አላቸው። አይዟችሁ አትናወጡ አለ። ይሄ ማዕበል አያስፈራችሁ፣ ሁኔታው አያስደንግጣችሁ። ይሄ የሶስተኛው ብርጌድ የፈርዖን ሰራዊት አያስደንግጣችሁ። የምታያቸውን ለዘላለም አታያቸው። ባህሩ ይከፈላል፣ እናንተ በዚህ ውስጥ በደረቅ ታልፋላችሁ። እግዚአብሔር ተናግሮኛል፣ አትደንግጡ። 2 ሚሊዮን ህዝብ ነው የሚጮኸው። ሽማግሌው ይጮሃል፣ ሴቶች ይጮሃሉ፣ ህፃናቱ ይጮሃል። እና አልነገርንህም ጥቅስ ነው የሚሰራው። አሁን ጥቅስ አይደለም የሚሰራው። አሁን እግዚአብሔር ማወቅ፣ እግዚአብሔር የተናገረውን ነገር ይዞ በእምነት መናገር ነው። ክብር ለኢየሱስ። እግዚአብሔር የሚሰጠን ነገር በመከራ ጊዜ ስንናገር ሰዎች ይጽናናሉ። ወንድሞች የጊዜው ቃል ሰጠው፣ አትፍሩ፣ አትናወጡ። እናንተ ዝም ትላላችሁ፣ እግዚአብሔር ስለ እናንተ ይዋጋል። ዝም ግን ማለት አለባችኋል። በቃ ይሄ ግን እግዚአብሔር የሚያውቅ ሰው ስለነበረ ወገኖች አልተናወጠም ሙሴ። እግዚአብሔር ስሙ ይባረክ። እግዚአብሔርን በማወቅ እግዚአብሔር ይባርከን። አሜን። ከዛ በኋላ ባህሩን ከፈለው። ከዛ በኋላ በደረቅ ተሻገሩ። ከዛ በኋላ ጠላቶችን በባህር መታ። ለእግዚአብሔር ክብር መጣ። ምስጋናው ተዘመሩለት። ሃሌሉያ። የእኛ አምላክ ሕያው ጌታ በሚመጣው ዘመን ሁሉ ረሃብና ቸነፈር፣ ጦርነት፣ በሽታ ወገኖቼ በብዙ አይነት ነገር እቺ ዓለም ታልፋለች። ግን በዚህ ሁሉ ጸንተን ልንቆም፣ ብዙዎችን ወደ መንግስቱ ልናመጣ፣ ምስክር ልንሆን፣ እውነተኛ ህይወት እንዲኖረን፣ ክርስቶስን የሚሸት ህይወት እንዲኖረን እግዚአብሔር ይፈልጋል። እናንተ የዓለም ብርሃን ናችሁ ያለ፣ እናንተ የዓለም ጨው ናችሁ፣ ለውጥ ታመጣላችሁ ነው ያለን ኢየሱስ። ሹሞናል። ጌታ ይመስገን። እነዚህ ዘመናት ሁሉ ስናገለግል እድሜያችን ሁሉ ለክርስቶስ ኢየሱስ በታማኝነት፣ በፍቅር፣ በጽድቅ፣ እንደገና ደግሞ በትዕግስት በማስተዋል ልንመላለስ ይገባናል። የኢየሱስ ክርስቶስ ጌታ ነው። ጌታ ይባርካችሁ። አትናወጡ፣ አትደንግጡ። ይህ ሊሆን ግድ ነው። ተባረኩ። አሜን።